በእውነት እኔ በሀገራችን ላይ፣ በዛች ሀገር ላይ ሃይማኖትን እያወቀ የእግዚአብሔር ስም እየተጠራበት ከሚኖር ህብረተሰብ መካከል ውስጥ ከመካከላችን ውስጥ የአይስስ አይነት ሰዎች አሉ ብዬ በፍጹም አላምንም ነበረ። እንደውም ይቅርታ አድርጉልኝና አንድ ንስሐ ገባሁ። ምክንያቱም በቴሌቪዥን በጣም ደጋግመው የአረቦቹን ዓለም ክፋትና ግፍ ሲያሳዩን እነዚህ እንደውም ሰዎች አይደሉም ብዬ ከሰውነት ውጪ አውጥቻቸው ነበረ። ግን አሁን ትምህርት እንዲሆነኝ ነው መሰለኝ የኛው ቀለም ያላቸው፣ የኛን መልክ የያዙ፣ በእኛው አስተዳደግ በእንጀራ በልተው ያደጉ ሰዎች አይስስ ሆነው ከእንደገና ሳያቸው እግዚአብሔር አምላኬ ብዬ ንስሐ ገባሁ። አይ እነዚህ አረቦች ሰዎች አይደሉም፣ ከሰው ፍጡር አልተፈጠሩ ምናምን ምናምን ብዬ ስል የነበረ ሁሉ ስህተት ነው። ምክንያቱም የሰው ልጅ ለካ ሰው ነው። በቃ ጨካኝ ከሆነ፣ ግፈኛ ከሆነ፣ እግዚአብሔርን የማይፈራ ከሆነ፣ ሆዱን ያመለከ ከሆነ እያንዳንዱ ሰው ለካስ አይስስ መሆን ይችላል። አይስስ ለመሆን አረብ መሆን አያስፈልግም። እና ይህንን በእኛው ጉዶች አየሁት። በሌላ በኩል ያው እንግዲህ እንደምታዩ ጥቁር ክራባት አድርጌ ነው የመጣሁት። ምክንያቱም ይሄ የቀብር ሰዓት ነው፣ የሀዘን ሰዓት ነው፣ የእንጉርጉሮ ሰዓት ነው፣ የልመናም ሰዓት ነው። እና በዚህ ሰዓት አሁን ከሰሞኑ በጣም ብዙ ነገሮችን እየገባሁ ነው የጀመርኩኝ እና ስጽፍ ምጽፋቸው ጽሁፎች ላይ በሙሉ ኢትዮጵያ ውስጥ የትግራይ አፓርታይድ system አለ እያልኩ ነው ለዓለም የምጽፈው። የዓለም ሰው በሙሉ ያነበዋል። የኢትዮጵያ ስም ኮሽ በሚልበት ቦታ ላይ ሁሉ እየተገኘው የምታዩኝ የምትከታተሉኝ ታዩታላችሁ። የትግራይ አፓርታይድ system እያልኩ ነው የማወራው። የኢትዮጵያ መንግስት፣ የኢትዮጵያ dictatorial መንግስትም አልልም። የኢትዮጵያ መንግስት እኮ ለማለት እኮ አንተ እኛ የመረጥነው መሆን አለበት። በላያችን ላይ የመጣ ሽፍታ በሙሉ የኢትዮጵያ መንግስት ተብሎ ሊጠራ ይችላል። ቃላችንን እናስተካከል። አንዳንድ ሰዎች ደግሞ የውስጥ ደግሞ ቅቤ አንጓቾች አይ የትግራይ አፓርታይድማ አትበል እንዴ ምናምን ሁሉም አይደለም ይሉኛል። እስቲ አንድ ጥያቄ ልጠይቃችሁ፣ እዚህ ጋር የተቀመጣችሁትን ሰዎች በሙሉ እውነትን ለእውነት እውነትን እንነጋገር። ለ200 እና ለ300 ዓመት ነጮች የአፓርታይድ ስርዓትን መስርተው South Africa ላይ ያንን ሁሉ ጥቁር ሰው ሲቆሉት የነበረው ሁሉም ነጮች ግፈኞች ነበሩ? መልሱልኝ። ሁሉም ነጭ ግፈኛ ነበር? ሁሉም ነጭ አፓርታይድን system ይደግፍ ነበረ? ነጮች ሆነው በፒካፕ መኪና የ ANC ተዋጊዎችን እየደበቁ ወደ ዚምባብዌ የሚያስገቡ አልነበሩ? True story ያቸው በፊልም አልተሰራም? በመጽሐፍ አልተጻፈላቸውም? አልተዘመረላቸውም? ያ ምክንያት ሊሆን አይችልም። የትግራይ አፓርታይድ system የለም ኢትዮጵያ ውስጥ ለማለት ጣት እየቀሰርን እከሌ እኮ ያበልጄ ነው እከሌ ምናምን ብለን የምንለው ነገር አይደለም። እግዚአብሔር ምስክሬ ነው። በዚህ ሰዓት አማራ የሚባለው ህብረተሰብ ቢሆን ኖሮ ዛሬ የምናየውን ግፍ የቃኤል ቃኤልና የቃኤል ልጆች የሚሰሩትን ግፍ የሚሰራው የአማራ አፓርታይድ system ለማለት አልፈራም ነበር። ግን ጥሩ፣ በዚህ እንተማመን። ነጮች ሁሉ ግፈኞች አልነበሩ። ነጮች ሁሉ የአፓርታይድ system ደጋፊ፣ እንደውም የውስጥ አርበኞችን እየመለመሉ ጥቁሮችን የሚረዱ እንደነበሩ በታሪክ ተጽፏል። ምንም የነጭ asylum የጠየቁ ሁሉ ኖርዌይ ውስጥ እንዳሉ ታውቃላችሁ። አንደኛው አስተማሪ የዩኒቨርሲቲ ውስጥ የ South Africa apartheid system ን ተቃውሞ መጥቶ asylum የጠየቀ ነጭ ነው ያስተማረኝ፣ ስለ conflict resolution ያስተማረኝ። እና ለመመለስ አትሸማቀቁ። ለዚህ ነው ትክክለኛ ልንመልስ የሚገባንን ነገር ነው አሁን የምነግራችሁ። አትፍሩ። ደግሞ ሰው ይፈራል እንዴ? ምንድን ነው መፍራት? ምንድን ነው የዲፕሎማሲ ቋንቋ? እሺ ሌላ ጥያቄ እንጠይቅ። በ South Africa ጊዜ ነጮች area ላይ ሄደው የ South አፓርታይድ መንግስት ነጮችን የጨፈጨፈበት ጊዜ ተመዝግቦ ያውቃል? ሰምታችሁ ታውቃላችሁ? የለም። ባለፉት 25 ዓመት ውስጥ ኦጋዴን ውስጥ ሰው ሲጨፈጨፍ አይተናል።
መሀል አዲስ አበባ ላይ በተደጋጋሚ ሰው ሲጨፈጨፍ አይተናል። ጎንደር ውስጥ ሰው ሲጨፈጨፍ አይተናል። አንድ ክልል ብቻ ነው ከጭፍጨፋ ነፃ የሆነው፣ እሱም የትግራይ ክልል ነው። ማስረጃ ውሸታም ካላችሁ አምጡልኝ። Human Rights፣ አምነስቲ ኢንተርናሽናል እያንዳንዶቹን ጭፍጨፋዎች ዘግቦ አስቀምጧቸዋል። Human Rights Watch ዘግቦ አስቀምጧቸዋል። That means አንድ area እና አንድ የህብረተሰብ ክፍል ብቻ ነው immune የሆነ ከጭፍጨፋ፣ ከ protest። ስለዚህ አላፍርበትም፣ ለምናገረው ነገር አላፍርበትም፣ በፍጹም አላፍርበትም። ግን የውስጥ መታጠቅ ያስፈልጋል። ብዙ ሰዎች አይ እኛ እኮ ደካማ ነን፣ ስላልተታጠቅን፣ እኛ መሳሪያ የለን፣ ደግሞ በሆነ ነገርስ ቢጎዱን ምናምን የሚባል እንዲህ አይነት የስንፍና ነገሮች አሉ። ስሙ ሰዎች፣ ወዳጆች፣ አንድ ነገር ልንገራችሁ። አሸናፊ ሆኖ ለመውጣት መሳሪያ መታጠቅ አያስፈልግም። በፈረንጅ ሀገርም ኑሩ እንኑር፣ በሀገራችንም እንኑር፣ አሸናፊ ሆኖ ለመውጣት መሳሪያ መታጠቅ አያስፈልግም። በአንጀቱ በልቡ የታጠቀን ሰው ማንም ሊያሸንፈው አይችልም። ማንም። እኔ ብዙ ጠላት ተነስቶብኝ አይቼዋለሁ። የሀገሬም ሰው ሌላ፣ በአንጀቱና በልቡ የታጠቀን ሰው ማንም ሰው አያሸንፈውም። ለጊዜው የሚያሸንፍ የሚያሳምን ይመስለዋል፣ ግን ማንም አይችልም። አንድ ምሳሌ ልንገራችሁ። አንድ እናት ልጇን ቤተክርስቲያን ይዛ ስትሄድ ልጁ ትንሽ ያው የልጅነት ጊዜ እንትኑ ስላለ ቅብጥብጥ እያለ ያስቸግራታል። እና ጭንቅላቱን እያዘች አንተ አትረብሽ ቁጭ በል እያለች ወደ ታች እንዲህ ታደርገዋለች። ከዛ በኋላ ሲሰለቸው ልጁ ያው እናቱ ደጋግማ ጭንቅላቱን ይዛ ወደ ወንበሩ ፕሬስ ስታደርገው ቆየች። ከዛ በኋላ አንድ ጊዜ ቀና አለና ምን እንዳላት ታውቃለህ? እናቱ እማዬ አሁን የተቀመጥኩ መስሎሻል እንዴ አለ። ተቀምጧል እኮ፣ ግን እኮ በውስጤ ቆሜያለሁ አለ። አያችሁ፣ አያችሁ፣ አያችሁ ወገኖቼ፣ እናንተ እንደዛ ልጅ ነው ልንሆን የሚገባን እያንዳንዳችን። Even አንዳንድ ጊዜ በውጭ እንኳን የተሰበርን እንኳን ብንመስልም እንኳን በውስጡ ቀጥ ያለን ሰው ማንም ሊያሸንፈው አይችልም። ማንም በአንጀቱ የታጠቀ ሰው ማንም ሊያሸንፈው አይችልም። ይሄ በታሪክ ያየነው። እስቲ በታሪክ ያየናቸውን ሰዎች በሙሉ ተመልከቱ። ታላላቅ የሚባሉትን ሰዎች፣ ሞትን አሸንፈው ሞትን ድል አድርገው ያመለጡትን ሰዎች በሙሉ ተመልከቱ። መሳሪያ ስለታጠቁ አይደለም፣ በልባቸው የታጠቁ ስለሆኑ። ይሄንን እንድትይዙልኝ። በሌላ በኩል ደግሞ ዛሬ እናንተን የመሰለ ወንድምና እህት እዚህ ቦታ ላይ ማግኘቴ በጣም ደስ ብሎኛል። ከዚህ ውጭ ያሉትን ሰዎች nigger ነው ምላቸው። እናንተን የማይመስሉ ወንድሞችና እህቶቼ በሙሉ nigger ነው ምላቸው። Nigger ማለት ምን ማለት እንደሆነ ታውቃላችሁ? እንዴት ደስ አለኝ። አንድ የአሜሪካን actor አለ ክሪስ የሚባለው። እኔ black man ነኝ እንጂ nigger አይደለሁም አለ። Nigger የሚባሉ ግን አሉ አለ። Nigger የሚባለው እስቲ ወደ ታሪክ ተመልከቱና ሂዱ። በነ ማርቲን ሉተር ጊዜ፣ በነ ማልኮም ኤክስ፣ እነዛ ታላላቆቹ ጀግናዎች ከዛ ከነጭ ግፈኛ system፣ አሁን ደግሞ ነጭ ሁሉም ግፈኛ አይደለም እንዳትሉ፣ በነጮች ራሳቸው ነጮቹን ሲጽፉ የ white oppressive system እያሉ ነው የሚጽፉት። በዛ በነጩ ግፈኛው system እየተነሱ በሚዋደቁበት ሰዓት በጣም በሚደንቃችሁ ነገር በነጭ ጥይት ተገሎ ከሚሞተው ጥቁር ይበልጥ ጥቁሩ ጥቁሩን የሚገለው ቁጥሩ በስታቲስቲክስ ይበልጥ ነበር። Nigger ማለት ይሄ ነው። አንድነት የለውም። የጋራ ጠላትን አብሮ ለማጥቃት ቁጭ ብሎ ዲዛይን እና ንድፍ አያወጣም። እርስ በራሱ ሲቆራቆስ፣ እርስ በራሱ ሲመታታ፣ አንተ አማራ ነህ ሲል፣ አንተ ጋላ ሲል፣ በማይረባ ቆሻሻ ንግግርና ተራ በሆነ እንትን ሲመቀኛኝ፣ ምቀኝት፣ ይሄ ዲያብሎስ ምቀኛ፣ በእንደዚህ አይነት ነገር ውስጥ ለውስጥ ሲቆራቆስ ጥቁሩ ህብረተሰብ የራሱን መከራ አራዘመ። ይቅርታ አድርጉልኝ፣ የኢትዮጵያ ህዝብ 25 ዓመት 85 ሚሊዮን ህዝብ ወደ 2 እና 3 ሚሊዮን የሚሆን ወይም 2 ሚሊዮን የሚሆን የታጠቀ ሰው በጅራፍ ጎድን እያለ የሚገዛው፣ እውነትም ሀድጊ እንደሚሉት ሀድጊ አድርገው የያዙት ምን ይመስላችኋል? ምክንያቱም አብዛኛው ህዝባችን nigger ሆኖ በመገኘቱ ነው።
ብዙ ጊዜያችንን የምናጠፋው በምቀኝነት፣ በሸር፣ እርስ በርስ በመጠላለፍ፣ እንዴት አድርጌ ልጣለው፣ እንዴት ባደርገው ነው ህይወቱን ላጨናግፍበት የምችለው፣ ወይም ህይወቷን እንዴት አድርጌ ነው የማጨልመው፣ በዚህ ነገር ላይ ነው ብዙ ጊዜያችንን invest የምናደርገው። ወይም ደግሞ በዘር ተለያይተን ስንንቆራቆስ እርስ በርሳችን። ባለፈው የተናገርኩትን ታስታውሳላችሁ። የኦነግ ሰዎች የመጡ ጊዜ ዛሬ ገና intelligent መሆናችንን አወቅኳል። ምክንያቱም አንድ ጥናታዊ ጽሁፍ ተጽፎ የቀረበውን ሰምታችኋል። ኢትዮጵያውያን ናቸው low IQ ያላቸው የሚል አላያችሁ? አልሰማችሁም? አይደለም ፈረንጆቹ፣ አይ አይደለም። እኛም ከነሱ ግብ ካልወጣን ልክ ነው። IQ ዋችን ቀንሷል። የ intelligence እንትናችን በጣም low ነው። ምክንያቱም አንድነት የሌለው ሰው intelligence የሌለው ሰው ነው፣ ወይም የማይፈልጋት ሰው intelligence የሌለው ሰው ነው። ሁሉ እኮ የሚያከራክር እኮ ነገር አለ። ባይጨበጨብም ነው፣ ባይጨበጨብም ነው። ሌላኛው ደግሞ ብዙዎቹን ከዚህ ውጭ ከእናንተ ውጭ ያሉትን ሰዎች nigger ለምን እንደምላቸው ታውቃላችሁ? አንደኛው በፌስቡክ ጦርነቴ ላይ ያየሁት ነገር ቢኖር ከፌስቡኬ ላይ ቢያንስ ቢያንስ አንድ 20፣ 25 ወይም 30 የሚሆኑ ዘመዶቼ ብዬ ብላቸው የስጋ ዘመዶቼ ሁሉ ሳይቀር አፈር ብሉ፣ እኔ ከእናንተ እኩል ኢትዮጵያዊ ተብዬ ከምጠራ ብቻዬን ብቀር ይሻለኛል፣ አታውቁኝም፣ አላውቃችሁም ነው ያልኳቸው። እንግዲህ የገዛ ስጋ ዘመዶቼ ለምን እንደ ኤሳው ሆነው ነው ያገኘኋቸው። Just አንዲት ፋብሪካ ሄዶ ስለከፈተ ወይም የሆነ ቤት ሄዶ ስለሰራ ወገኑ የፈረንሳይ ጋዜጠኛ ተገደለ ብለው፣ 12 ጋዜጠኛ ተገደለ ብለው ባንዲራቸውን እስከ መቀየር profile ኣቸው ላይ የደረሱ የሰው የታሪክ አተላ ዘመዶቼ ነው የምነግራቸው። አሁን የውጭ ባዕዳን ነው የምነግራቸው። ዘመድ ወንድሜም ቢሆን አልመለስም። በዚህ አቋሚ አልመለስም። በሀገር ጉዳይ፣ በሃይማኖት ጉዳይ ላይ ቤተሰብ ቁርብ አትበሉ። ቆሻሻ ነገር ነው። ኤሳውነት ነው። ኤሳው እኮ በረከቱን ያጣው ታውቁታላችሁ ታሪኩን አይደለም እንዴ? አሁን ከዚህ ቤት ስትወጡ ሁላችሁም አንድ ጥያቄ እንድትጠይቁ ነው ለራሳችሁ የምፈልገው። እኔ ኤሳው ነኝ ወይንስ ያዕቆብ ነኝ እንድትሉ ነው። የብኩርና ስጦታ የተሰጠውን አንድ ቀን ስለራበው ወንድሙ ጋር ሄዶ ተጠግቶ ምስር ከምትበላው እባክህ ስጠኝ ርቦኛል አለ። ቢጾም ምን አለበት? እንደው ክብሩን እንደያዘ፣ እንደው ትልቅነቱን እንደያዘ መቀመጥ ሲችል አይሞትም እኮ starve አድርጎ። ሆዳም ሰዎች እና ስግብግብ ሰዎች በባህሪያቸው እንደ ኤሳው ናቸው። ይሄ እንዳይቀርብኝ፣ ይሄ እንዳይቀርብኝ ጠላቴን መስዬ ተሽመድምጄ ልኖር እያልኩኝ ስንት ዓመት ሊኖር ነው እንደዚህ ተሽኮርመሞ እንደ ልጃገረድ? ምንድን ነው ስንት ዓመት ሊኖር ነው? ያን ሁሉ ባንዲራ ሲቀይሩ የነበሩት ሰዎች በሺ የሚቆጠር ሰው ያገራቸው እንደዛ እየረገፈ ሲያዩ ለምን ያቺ ማትረባ ነገ እኮ ያ እኮ ሄደው ቤት የሰሩበት እኮ ቤት እኮ በግሬደር እየፈረሰ ድሃው ኢትዮጵያዊው ከቤትህ እየተለቀቀ እኮ በገዛ መሬቱ ላይ እየተነጠቀ እኮ ቤት ይሰራል። Do you think ነገ እነዛ ሰዎች justice እኮ ቢጠይቁን እኮ ያንን ነው አንስተን የምንሰጣቸው። አሃ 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 ለዛ ለድሃው አሁንም ሂድና እዛ ጥግህን ይዘህ አስቤስቶስ ኑር ልንለው ነው። ከመሬቱ እኮ ነው የተፈናቀለው። ይሄ የ justice ጥያቄ ነው። ስለዚህ እኔ ማን ነኝ? እኔ ብኩርናዬን ለአጭር ጊዜ ጥቅምና ለአጭር ጊዜ እንትን ብዬ የምቀይር ሰው ነኝ ወይ? ደግሞ ደስ የሚለው ነገር እግዚአብሔርም አለ ይላል፣ ያዕቆብን ወደድኩ ኤሳውን ጠላሁ ተጸየፍኩት ነው የሚለው። እንግዲህ እግዚአብሔር ይሄንን ካለ እኔ ብለው አይገርምም። ኤሳዎችን ተጸየፏቸው፣ ልንገራችሁ፣ አይጠቅሟችሁም፣ አይጠቅሟችሁም። እግዚአብሔር ምስክሬ ነው የምላችሁ። ኤሳዎችን፣ ሆዳሞችን፣ ለሆዳቸው አፋቸውን ዘግተው የሚኖሩ፣ ለወገናቸው እንኳን ለመቆርቆር ፍላጎት የሌላቸው ሰዎች፣ ወንድም ይሁን እህት ይሁን የአክስት ልጅ ይሁን የአጎት ልጅ ይሁን አበ ልጅ ይሁን አይጠቅማችሁም። ይሄንን ሙሉ በሙሉ ነግራችኋለሁ። አይጠቅማችሁም። ታዲያ የጎዳን ነገር ምንድን ነው? የጎዳን ነገር እነዚህ በውስጥ ገብተው የሚመቱን ማሽን ባንዳዎችን እኩል እኩል reaction። እኔ እግዚአብሔር ምስክሬ ነው የምላችሁ። እኔ ብዙ የማደንቃቸው quality ዎች አሉ። በተለይ ከዛ ታግዬ መጥቻለሁ ብሎ የራሱን ሀብት ላደራጀው ህብረተሰብ በጣም ብዙ ክብር አለኝ። ለምን ብላችሁ ብትሉ እንደዚህ እኮ ዓላማ አላቸው። ሱሪ በሱሪ አንዳንድ ጊዜ ሰዎች ሲጠይቁኝ፣ ያው እኔና እነሱ እኮ እኔ ከእነሱ ጋር ጠብ የለኝም ነው የምለው። በሱሪ አንድ ነን፣ በቀበቶ አንድ ነን። ቀበቶ የሌላቸው፣ ሱሪ የሌላቸው ሆዳም አማራ፣ የጉራጌ ሆዳም፣ የኦሮሞ ሆዳም፣ ብኩርናቸውን የሚሸጡ፣ ለሀገራቸው ለወገናቸው ለሚሞተው ደንታ የሌላቸው፣ እኔ ከደላኝ፣ እኔ ምንም ነገር ካልጎደለብኝ no problem ብለው የሚሉ ሰዎች ይህ ነው። እነሱ ናቸው ጠላቶቻችሁ፣ እወቋቸው። እነሱ ጠላቶቻችሁ ናቸው። ሌሎኛዎቹማ ለዓላማ መጥተዋል። በስህተትም ይሁን በእንትን ጊዜ የሚያስተካክለው ነገር ነው። ያ ግን ያ ለሱ በኋላ እንኳን ቢጸጸትም እንኳን እኮ ይላል ኤሳው፣ በኋላ ተጸጽቶ እንኳን ብኩርና ቢፈልጋት አላገኛትም እኮ ነው የሚለው። አላገኛትም፣ በቃ አመለጠች። ከዛ በኋላ እነዛ ሰዎች አጥፊዎቻችሁ ናቸው፣ ቃል እገባላችኋለሁ። ስለዚህ reaction ኣችን ምን መሆን አለበት ብላችሁ በሉ። አንድ አይነት፣ አንዳንዱ ቀዝቃዛ፣ አንዳንዱ ትኩስ። ለነዚህ ሰዎች አለና reaction ኣችን አንድ ቢሆን እኮ አለቀ በቃ። እና ብልጣብልጥነት ይመስለናል ማለት እንደ ቻይና አቃጣሪ የድሮ ፊልም አለ የሚታይ፣ እንደዚህ በቃ ወንድ ቦክሰር ሰው ሆኖ ተወልዶ ሰው ሆኖ መሞት ምን አለበት? ሰው ሆኖ ተወልደ ሰው ሆነ መሞት። አንድ ቀንም compromise አታረጉ። ባንዲራችሁን፣ ታሪካችሁን፣ ምናችሁን። እና ይሄ ከሁላችንም የሚጠበቅ ነገር ነው እላለሁ። በጣም ብዙ ጊዜ ወስጄባችኋለሁ። ስለሰጣችሁኝ ጊዜ በጣም አመሰግናለሁ። እና እግዚአብሔር ከሁላችን ጋር ይሁን። አንድ ነገር የምነግራችሁ ነገር፣ አሁን በምታዩት ግፍ በሙሉ እንዳታዝኑ። ብዙ ብዙ ልቦናችሁ አይሰበር። ለምን እንደሆነ ልንገራችሁ። ከዚህ በኋላ ግን የሚወጣው ትውልድ ሁለተኛ ወደ ረመጥ የማይመለስ ትውልድ ነው። ሁለተኛ ወደ ረመጥ። ይሄንን መማር ትፈልጋላችሁ? አሁን ያልኩትን ማረጋገጥ ትፈልጋላችሁ? ከሆሎኮስት በኋላ አጥንቱ በግሬደር የታሸ እንትን በጉድጓድ ውስጥ የተጣለው ህብረተሰብ ምንድን ነው የሚለው መጽሐፍ ሕዝቅኤል ላይ? ይቅርታ እስላም ወገኖቼ፣ የራሴን ሃይማኖት ለማንጸባረቅ አይደለም፣ የተጻፈ ስለሆነና ስለማምንበት ነው። እነዛም ደረቅ አጥንቶችና የወደቁ ትቢያ ላይ እግዚአብሔር እስትንፋሱን እፍ አለበት፣ አጥንታቸውም ተገጣጠመ፣ ተነሱ። ከዛም በኋላ ታላቅ ሰራዊት ሆኑ ይላል። አሁን ዛሬ እንዲህ አይነት ግፍ አንዳንድ ጊዜ ጽዋው ጥሩ ነው፣ ጠንከር ብሎ ሲመጣ ጥሩ ነው። በኋላ አትመለስም። ያችን ጊዜ ስለምታውቃት ሁለተኛ ያቺ ኢትዮጵያዊነቴ እየተለሳለስክ ዛሬ ይሄ ኮከብ እኮ አለው ምንም ቢሆንም እኮ አረንጓዴ ቀይ ቢጫ የምትለውን ትተዋለህ። አዎ፣ ምክንያቱም አትመለስም። ሁለተኛ compromise አታረግም። በኢትዮጵያ በድንበር ጉዳይ ላይ እንደዚህ እኮ በዚህ በኩል አድርጎ እኮ በታሪክ እንደዚህ ነበር። በቃ በድንበር፣ በታሪክ፣ በቋንቋ ምንም አይነት ነገር የማይበግረው፣ ሁለተኛ የነብርን ጅራት የያዘ፣ ሁለተኛ ራሱን የማያስደፍር ትውልድ የሚመጣው ከአሁኑ እልቂት በኋላ ነው። ስለዚህ ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ኢትዮጵያን ይባርክ።